ሉቅማን يا بني أقم الصلاة ካለው በኋላ አስተሳስሮ ደግሞ ምን አለው? وأمر بالمعروف وتنه عن المنكر ብሎታል። ከመጥፎ ነገርም ከልክል፣ በመልካም ነገር ደግሞ እዘዝ ብሎታል። የሰው ልጅ የተፈጠረበት ዓላማ ግልጽ ነው። ለዒባዳ እንደሆነ ይታወቃል። ለአምልኮ ኸሊፋነት አለ፣ ምትክነት። ሌላው ደግሞ ምድርን ለማሳመር የተፈጠርንበት ዓላማ አለ። ምድርን ስናሳምር ደግሞ በተለያዩ field ኦች ሊሆን ይችላል፣ በምንችለው ነገር ሊሆን ይችላል። ጥሩን ነገር በማድረግና መጥፎን ነገር ከመቆጠብ አንጻር ነው ምድርን የምናሳምረው። እና እዚህ ጋር ሉቅማን ለልጁ ማስተላለፍ የፈለገው የትኛውንም ነገር ስትሰራ መጥፎን ነገር አይተህ ዝም አትበል፣ ጥሩን ነገር ደግሞ አይተህ appreciate አድርግ፣ ወይም አንተም ጥሩ ስራ ስራ፣ ሌሎችም ደግሞ ጥሩ ስራ ሲሰሩ appreciate አድርግ ነው። የእኛ ችግር ምንድን ነው? ብዙ ጊዜ መጥፎ ነገር encourage የማድረግና ጥሩን ነገር የማጣጣል፣ ይሄ ሰውዬ ይህን ጥሩ መልካም ስራ የሰራው እውቅና ለማግኘት ነው ወይም ብለን የተለያዩ ነገሮችን፣ አሉባልታ የሆኑ ነገሮችን መንዛትን እናበዛለን። ረመዳን ላይ በጣም ብዙ ኸይር ስራዎች ይበራከታሉ። ስለዚህ እነዚህ ኸይር ስራዎች ላይ በመሳተፍ፣ ባንችል ራሱ፣ በአቅም ባንችል ራሱ ጊዜያችንን በመስጠት፣ ገንዘባችንን በመስጠት፣ ምንችል ደግሞ ከሆነ እዛ ቦታ ላይ በመገኘት ያንን ነገር ማገዝ ይኖርብናል ማለት ነው። በጣም ብዙ የተቸገሩ ሰዎች ረመዳን ላይ በጣም ይቸገራሉ። የኢፍጣር፣ የሾርባ፣ የተምር ራሱ የሚያጡ በጣም ብዙ ምስኪኖች አሉና ኢትዮጵያ ውስጥ እነሱን በመተባበር። ስለዚህ ሉቅማንም ለልጁ ማለት የፈለገው ከመጥፎ ከልክል፣ በጥሩ እዘዝ። የትኛውንም ስራ ስትሰራ አንተም ጥሩ ስራ ስራ፣ አንተም ሰላትን አስተካክለህ ስገድ። ከዚህ በፊት ያላቸውን ምክሮች አሉ። የተለያዩ ነገሮችን አድርግ። መልካም ስራ ደግሞ ስታይ appreciate አድርግ ማለት ነው። መልካምን ማዘዝ፣ ሰው መልካም ሲሰራም ደግሞ መተባበር ማለት ነው። መጥፎን ደግሞ ስናይ ያው ነግረውን ነበር አይደል ረሱል ሰለላሁ ዐለይሂ ወሰለም፣ መጥፎ ነገር ስታዩ ከቻላችሁ በአካል ሄዳችሁ ለመከልከል ሞክሩ፣ ካልቻላችሁ በንግግር፣ በንግግር ካልቻላችሁ የመጨረሻ የኢማን ትንሿ ምንድነች? በቀልብ መጥላት ነው ብለዋል። ለምሳሌ አስተማሪ ስንኮርጅ ካየን መቼም ዝም ብሎ አያልፈንም አይደል? ከዛ ድርጊት ላይ እንድንማርበት ሊቀጣን ይችላል፣ ሊፈርምብን ይችላል፣ የተለያዩ ነገሮችን ሊያደርግ ይችላል። ልክ እንደዛ መጥፎ ነገር ሲያገኝ፣ መልካም ነገር ደግሞ ሲያገኝ ወይም ጥሩን ውጤት ሲያመጣ አንድ ተማሪ አሪፍ mark በመስጠት፣ አሪፍ grade በመስጠት ያንን ተማሪ appreciate ያደርጋል፣ ሽልማትም ሊሸለም ይችላል ማለት ነው መጨረሻ ላይ። ስለዚህ ዓለማዊ ነገሮች ላይ ራሱ መልካም ስራ ሽልማት እንዳለው ሁሉ መጥፎም ስራም ደግሞ መከልከል ያለበት ነገር ነው ማለት ነው። አሁን የምንኖርበት ዓለም የ social media ዓለም በመሆኑ social media ላይ የምናያቸው ብዙ ነገሮች አሉ። አንዳንዴ መጥፎ ስራ ማለት በአካል ብቻ የምናደርገው ይመስለናል። Social media ላይም ደግሞ የምናያቸው የማይሆኑ የማይሆኑ ስራዎች ይኖራሉ። Social media ላይ ያለውንም ነገር ደግሞ በተቻለን አቅም personally የምንችለውን ያክል ከመጥፎ ዜናዎች፣ ከመጥፎ ነገሮች ራሳችንን ጽዱ አድርገን ሌሎቹም ደግሞ ትክክለኛውን ሀቅ ያለውን ብቻ እንዲያዩ፣ እንዲመለከቱ ማድረግ ደግሞ የኛ ሚናና ግዴታ ይመስለኛል። እኛም እንግዲህ ሉቅማን ለልጁ ከመከረው ከዛሬ episode የምንማረው ነገር የትኛውንም መልካም ስራ ስናይ appreciate ማድረግ እንዳለብንና በመልካም ማዘዝ እንዳለብን፣ መጥፎን ነገር ደግሞ ስናይ ዝም ብሎ ማለፍ ሳይሆን መከልከል እንዳለብን ከዚህ እንረዳለን ማለት ነው። በቀጣይ episode ኦች እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።